ለህብረተሰቡ ግንዛቤ በመፍጠር የፊስቱላ ችግርን ለመከላከል JSI ከተባለ ግብረሰናይ ድርጅት ጋር እየሰራ መሆኑን የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ገለጸ። መምሪያው ችግሩን ለመከላከል የሚያስችል የግንዛቤ ማስጨበጫ መርሃ ግብር ከባለድርሻ አካላት ጋር በወልዲያ ከተማ አካሂዷል። መረጃው የሰሜን ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። ደረጀ ደርበው ያቀርበዋል።
የፊስቱላ ችግርን ለመከላከል ከ JSI Quality Health Care Activity ድርጅት ጋር እየሰራ መሆኑን የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ገልጿል። መምሪያው ችግሩን ለመከላከል የሚያስችል የግንዛቤ ማስጨበጫ መርሃ ግብር ከባለድርሻ አካላት ጋር በወልዲያ ከተማ አካሂዷል። በዞኑ ያለ ዕድሜ ጋብቻና አስገድዶ መድፈር እየተበራከተ በመምጣቱ ለፊስቱላ ችግር የሚጋለጡ ሴቶች ቁጥር እየጨመረ መምጣቱን የገለጹት የመምሪያው ተወካይ ኃላፊ ወይዘሮ ሙሉ ተሰሜ ናቸው።
ለፌስቱላ ችግር መንስኤ በአብዛኛዎቹ አሁንም የልጅነት ጋብቻ ያልቀረ መሆኑ፣ አስገድዶ መድፈር መኖሩ፣ ይሄ በሚኖርበት ጊዜ ያልተፈለገ እርግዝና ይከሰታል። ከምጡ ጀምሮ በተገቢው መንገድ አገልግሎት የማያገኙበት ሁኔታ ስላለ ይሄ በዞናችን መሰረታዊ ችግር ነው። እነዚህ ችግሮች የተከሰቱባቸው ሰዎች ያው በአብዛኛው በተለይ በገጠሩ ያለው ማህበረሰባችን የመገለል፣ የመድሎ ሁኔታ ይደርስበታል። ይህንን ለማስቀረት እንግዲህ የተለያዩ የግንዛቤ ፈጠራ ስራዎችን ይሰራሉ።
መምሪያው ከ JSI ድርጅት ጋር በመተባበር ለባለድርሻ አካላት ግንዛቤ ማስጨበጥ ስራዎችን በመስራት ችግሩ እንዲቀረፍ እየተሰራ ነው ብለዋል።
JSI የሚባል ፕሮጀክት አለ። በተለይ ይሄ Quality Health Care Activity የሚባል እሱ አሁን በቅርብ ጊዜ በጉባ ላፍቶ ወረዳና በሀብሩ ወረዳ በ10 ቀበሌዎች እየሰራ ነው ያለው። በተለይም awareness GBV ን መሰረት አድርጎ ስልጠና በመስጠት፣ ለአጋርና ባለድርሻ አካላት referral linkage በመስጠት የሕክምና አገልግሎት እንዲያገኙ አዲስ አበባም ባህር ዳርም እየሄዱ የሚታከሙና ወደ ማህበረሰቡ የተቀላቀሉ ሴቶች አሉ።
ከተሳታፊዎች መካከል የሀብሩ ወረዳ ሴቶች ህጻናትና ማህበራዊ ጉዳይ ጽህፈት ቤት ኃላፊ ዘይባ ደጉ ከስልጠናው የፊስቱላ አጋላጭ ጉዳዮችና ለችግሩ ዘላቂ መፍትሄ ለማስቀመጥ የሚያስችል እውቀት ማግኘታቸውን ገልጸዋል።
ፊስቱላ ማለት ምን ማለት ነው? እንዴት መከላከል አለብን? የመከላከያ ዘዴዎቹ ምን ምን ናቸው? ከየትኛው አካል ጋር ተቀናጅተን ብንሰራ ከማን ምን ይጠበቃል የሚለውን ጥሩ ስልጠና ነው የተሰጠን። ስለዚህ እሱን ስልጠና ደግሞ መሬት ላይ ለማስነካት የሚመለከተው ባለድርሻ አካል መስራት እንዳለበት ተገንዝቤያለሁኝ።
የጉባ ላፍቶ ወረዳ ሴቶች ህጻናትና ማህበራዊ ጉዳይ ጽህፈት ቤት ኃላፊ ባዩሽ መልካሙ የፊስቱላ ችግር ከጊዜ ወደ ጊዜ እየተስፋፋ መምጣቱን ተናግረዋል። ህብረተሰቡ ለችግሩ የተጋለጡ ሴቶች እንዳያገላቸውና የስነ ልቦና ጫና እንዳያደርስባቸው የተሰጠው ስልጠና ያግዛል ብለዋል።
እንደሚታወቀው ፊስቱላ በሀገራችን እጅግ በጣም አስከፊና አሰቃቂ፣ በተመሳሳይ ሴቶችን ከማህበረሰቡ ጋር ተቀላቅለው እንዳይኖሩ፣ ተገለው እንዲኖሩ የሚያደርግ፣ ከጊዜ ወደ ጊዜ እየተስፋፋ የመጣበትና ከምንጩ ማድረቅ ያልተቻለበት ሁኔታ አለ። ዛሬ በመቀመጠው ስልጠና እርግጠኛ ነኝ ይህንን ችግር ይቀርፋል ብዬ ነው የማስበው። ተጋላጭ የሆኑ ሴቶችን ከጓዳ አውጥተን ሕክምና አግኝተው የራሳቸውን ህይወት የሚመሩበትን መንገድ እንፈጥራለን ብለን እናስባለን።
JSI ፕሮጀክት በሰሜን ወሎ ዞን በተመረጡ ወረዳዎች በእናቶችና ህጻናት ላይ ትኩረቱን አድርጎ በርካታ ስራዎችን እየሰራ እንደሚገኝ ከዞኑ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የተገኘው መረጃ ያስረዳል።